እስከ ፍጻሜው ተከታተሉ እያለን እንጋብዛችኋለን።
ይበቅላል ይበቅላል አዲስ ነገር፣ ይህማ ቀላል ነው ለእግዚአብሔር። ይሆናል ይሆናል አዲስ ዘመን፣ ጨለማው ይዋጣል በብርሃን። አሮጌው ዘመን እርሱ የቀድሞውን አታስታውሱ፣ አዲስ ነገር ያደርጋል እርሱ ፈጥኖ ይበቅላል። አሮጌው ዘመን እርሱ የቀድሞውን አታስታውሱ፣ አዲስ ነገር ያደርጋል እርሱ ፈጥኖ ይበቅላል። ይበቅላል ይበቅላል አዲስ ነገር፣ ይህማ ቀላል ነው ለእግዚአብሔር። ይሆናል ይሆናል አዲስ ዘመን፣ ጨለማው ይዋጣል በብርሃን። አሜን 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 አሜን። በሚመጣው ዘመን ያዕቆብ ስር ይሰዳል፣ በሌሊታችን ላይ ብርሃን ይወለዳል።
እግዚአብሔር አምላክ የተባረከ ይሁን። እንግዲህ 2018ን እንደዚህ ባማረ መልኩ ደስ በሚል ሁኔታ እያሳለፍን እንገኛለን። እንኳን አደረሳችሁ ተብላችኋል። ምንም አልደረሳችሁም። ስለዚህ ባርኳቸዋ። እስኪ በጭብጨባ የሰጧችሁን ባርኩ።
አሮጌው ዘመን እርሱ የቀድሞውን አታስታውሱ፣ አዲስ ነገር ያደርጋል እርሱ ፈጥኖ ይበቅላል። አሮጌው ዘመን እርሱ የቀድሞውን አታስታውሱ፣ አዲስ ነገር ያደርጋል እርሱ ፈጥኖ ይበቅላል። ይበቅላል ይበቅላል አዲስ ነገር፣ ይህማ ቀላል ነው ለእግዚአብሔር።
እንግዲህ ዛሬ እንዲህ ባማረ ሁኔታ እነዚህን ህፃናት በአልባሳት እንዲህ ባማረ ሹራብ እንዲለብሱና እንዲዋቡ ያደረጉልን ንግአ የልብስ ስፌት ድርጅት ባልደረቦቻችን ናቸው። እግዚአብሔር ይባርካችሁ እንላለን። እስኪ ያጨብጭቡላቸው። እንደገና ደግሞ ምግቡን እንደዚህ ባማረ ሁኔታ ጥፍጥ ብሎ እንድንበላ ገንዘቡን የረዳችን እንድናበላችሁ ያገዘችን እህታችን ከስዊዘርላንድ ትዕግስት ተስፋዬ ናት። እሷንም እግዚአብሔር ይባርክሽ በሏት። ሌላው ደግሞ እንግዲህ አነስ ቢልም ዘይት መግዣ ይሆናችኋል፣ በዓልን ታሳልፉበታላችሁ በሚል 1500 ብር ተሰጥቷችኋል። ደርሷችኋል። ይሄንን ብር ደግሞ የላኩላችሁ ቫንኮቨር ጸጋ የኢትዮጵያ ወንጌላዊት ቤተክርስቲያን የጸሎት group እና ከዮሴፍ ኃይሉ ፋውንዴሽን ነው። እነሱንም እግዚአብሔር ያክብራችሁ በሉልን። ውድ ቤተሰቦቻችን የሰማይ አምላክ እግዚአብሔር ይባርካችሁ። እነዚህን እናቶችና ሕፃናት በዚህ ደስታ በዚህ መንፈስ እንዲውሉ እግዚአብሔርን እንዲያመሰግኑ ምክንያት የሆናችሁን እህት ወንድሞቻችን እግዚአብሔር አምላክ አብዝቶ ይባርካችሁ እንላለን። እነዚህ እናቶችን በደስታ ይባርካችኋል። ዘመናችሁ ይባረክ፣ ቤታችሁ ይባረክ፣ ልጆቻችሁ ይባረኩ። ደግሞ ምንም አይነት ክፋትና የማትፈልጉት አመፅ ከቤታችሁ ይወገድ። እግዚአብሔር ጣልቃ ይግባላችሁ። ጎደለን በምትሉት እግዚአብሔር ሙላታችሁ ይሁን እያልን በዓልን እንግዲህ እንደዚህ ደስ ብሎን እያሳለፍን እንገኛለን። ገና ቡና አለ፣ ጨዋታ አለን፣ እንቀጥላለን። ውድ ቤተሰቦቻችን አብራችሁን ቆዩ። እዚህ ጋር ያሉ እናቶች እንግዲህ እናንተም ቤት ውስጥ ሆናችሁ ለበዓል ጉድ ጉድ እያላችሁ፣ በተለይ የኢትዮጵያ እናቶች በዓል ሲሆን ወገባችሁን አሰር አድርጋችሁ የምትንደፋደፉ፣ አንዴ kitchen፣ አንዴ ልጆቻችሁ ጋር፣ አንዴ ጎረቤት እየተባለ ነው እንግዲህ የሚተላለፈው። ምናልባት ወደ ጎረቤት ጥሪ ያላችሁ የእኛን ፕሮግራም ሳትጨርሱ ወደ ሌላ እንዳትሄዱ እየጋበዝን ፕሮግራማችንን እንድትከታተሉ በአክብሮት እጋብዛለሁ። መልካም ቆይታ።
ባልንጀሮቼ ኮከብ ቆጥሬ ቤትሽ ትሰራ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር። አደይ የምን ሙዳይ ኩልል በይ ይሸታል ዶሮ ዶሮ ታል ዶሮ ዶሮ የማምዬ ዶሮ ይሸታል። ይሸታል ጠጅ ጠጅ ይሸታል ጠጅ ጠጅ ባብዬ ጠጅ። ወንድሜ ያዕቆብ ተኛ ወይ ተኛ ወይ ደውል ተደወለ ተነሳ። እሺ እነሳለሁ ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት ቤት እሄዳለሁ። መልካም እውቀት እገበኛለሁ። እህቴ የሺ እህቴ የሺ ተኛሽ ወይ ተኛሽ ወይ ደውል ተደወለ ተነሺ። እሺ እነሳለሁ ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት ቤት እሄዳለሁ። መልካም እውቀት እገበኛለሁ።
እንግዲህ ውድ ተመልካቾቻችን በዚህ በምህረት ደጅ የ2018 አዲስ ዓመት በዓልን ምክንያት በማድረግ ለእነዚህ ወገኖች ሹራብ፣ ገንዘብ፣ ምሳ ማብላት በመስጠት ያገዙን ወገኖቻችን አሉ። እነሱን እግዚአብሔር አምላክ ይባርካችሁ ማለት እንወዳለን። ትንሽ ሊመስል ይችላል በሰው እይታ፣ ግን በእነዚህ እናቶች ላይ የሚፈጥረውን ደስታ፣ የነበራቸውን ምስጋና እንግዲህ ከፕሮግራሙ እንደተከታተላችሁት ይመስል ነበር። እነዚህን ወገኖች ጠራለሁኝ፣ እግዚአብሔር አምላክ ይባርካችሁ ለማለት ማለት ነው። ከካናዳ ቫንኮቨር ጸጋ የኢትዮጵያ ወንጌላዊት ቤተ ክርስቲያን የጸሎት group እና ከዮሴፍ ኃይሉ ፋውንዴሽን ነው። ምሳን የመገበችልን እህታችን ደግሞ ከስዊዘርላንድ እህታችን ትዕግስት ተስፋዬ ናት። እንዲሁም ደግሞ ገንዘብን በመስጠት ከጎናችን የቆመች ሌላ እህታችን ሀረግ የምትባል እህታችን ከዚህ በፊት በኤልሻዳይ ግቢም እንዲሁ ሁሉንም ምግብ መግባልናለች። በዚህ በ2018 ለልጆቻችን ሹራብ ያመጡልን ንግአ የልብስ ስፌት ድርጅት እጅግ አድርገን እናመሰግናለን። አሁን ደግሞ እንግዲህ ይሄንኑ ፕሮግራም በዚሁ እንቀጥላለን። በየቤታቸው ደግሞ ያሉ ጥቂት እናቶችን፣ አንድ ሁለት ሶስት እናቶችን ጎብኝተን እንመጣለን። በቤታቸው ምን አይነት ኑሮ ይኖራሉ፣ በዓልንስ እንዴት ነው እያከበሩ ያሉት፣ ኑሯቸው ምን ይመስላል የሚለውን አይተን እንመለሳለን። ቆይታችሁ ከኛ ጋር ይሁን።
አምላኬን ልባርክ አፌን እከፍታለሁ፣ ለወደደኝ ጌታ ምስጋና ሰዋለሁ፣ ተመስገን እላለሁ። በመከራ ጊዜ ፈጥኖ ደርሶልኛል። ነፍሴ ትገዛለት፣ ፍቅሩ አሸንፎኛል፣ ፍቅሩ አሸንፎኛል።
እንግዲህ ዛሬ ይኸው በማማ መቅደስ ቤት እንገኛለን። ቅድም ከቢሮ ስወጣ ልጎበኛቸው እና ላያቸው እንደምወጣ ነግሬያችሁ ነበር። አሁን እዛ ደርሰናል። እማማ መቅደስ እንኳን አደረሶት። እንግዲህ ከምህረት ደጅ ወገኖች የላኩትን ለማድረስ እንኳን አደረሶት ለማለት ነው የመጣ ነው።
እኔ ምንም መናገረውም አልችልም። አሰባችሁን እግዚአብሔር ያስብልን እና መቼም እድሜ ይስጣችሁ፣ ፈጣሪ ይጠብቃችሁ፣ እግዚአብሔር ይስጥልን። አንቺንም ፓስተርንም እግዚአብሔር ይስጣችሁ፣ ኑሩልን። አስታዋሽ መቼም አገኘን ተመስገን እያልን ነው። እግዚአብሔር ይስጥልን። ሌላ ምንም አልልም። ይኸው ብድግ ብዬ አመሰግናለሁ። ሌላ መቃላት አልችልም።
እንግዲህ ፍቅርተ አሁን ባለችበት ሁኔታ ትንሽ ሰሞኑን አመም አድርጓታል መሰለኝ፣ ደስተኛ አይደለችም።
38 አመቷ ነው። ብቻ ያው እኔ 60 ወደ 40 ሊሆናት ነው። ትልቋ ልጄ ነች። ወደ 40 ሊሆናት ነው። ሕክምና ያው ያማኔል ትጠቀማለች፣ አሚሮ እና አፏም አይናገርም፣ ጆሮዋም አይሰማም። ያው እንድትተኛ ብቻ መድኃኒቱን ታልወሰደች በጣም አተኛም አተኛም። ያው መድኃኒቱን ትወስድልኛለች። ያው እያመጣሁ ቲኖረኝ ቲኖራቸው ይስጡኛል። ታጣሁ የትም ለምኜ እገዛለሁ መድኃኒቱን። በሱ ነው የምትኖረው ይኸው አሁን። እና ሌላው ያው አፏም አይናገርም በስተኋላ ነው። 14 አመቷን የታመመችብኝ እና ወዲህ ይኸው እንዲሁ ቀረችብኝ። ሁሉም ፈጣሪ የሰጠውን ይችለዋል። ደግሞ እናንተ እንኳን አስታወሳችሁን፣ ተመሬት አነሳችሁን፣ እግዜር ይስጥልን። ሁሌ መጣ ደስተኛ ነኝ። ተደስተን ታጥበን ቤታችን የማዳርገው እንግዲህ እቺ በኮሳሳ ማናደርገውን አድርጋችሁልን ነው የምንመጣው። እናመሰግናለን። እግዚአብሔር ይስጥልን። እሷንም አጥቤ እኔም ታጥቤ ውሃ እዚህ ሰፈር እንቀዳው አንድ ጀሪካ 10 ብር ነው። ተደስተን ታጥበን ጠጉራችን ቅባት ተቀብተን የፈለግነውን ታረጉልናላችሁ። ተደስተን እንመጣለን። እግዚአብሔር ይስጥልን። መቼም የምናገረው ቃላት የለንም የለኝም። ፈጣሪ ይሁናችሁ፣ አስታዋሽ ይዘዝላችሁ። ሌላ ምንም እግዚአብሔር ይስጥልን። ቤታችንን ማናደርገውን አድርጋችሁልን እንመጣለን።
ዘይት መግዣ እንኳን ቢሆናችሁ ብለው የላኩ ወገኖች አሉ። እሱንና ከንግአ የልብስ ስፌት ድርጅት ደግሞ እዛ ለምንረዳቸውና ለምናግዛቸው ህጻናት ልብስ ልከዋል። ይሄንን አብሬ ለማድረስ ነው የመጣሁት። እነሱንም እግዚአብሔር ይባርካቸው።
የሰው ልጅ መቼም እንዲሆን ትወጣም ትወርድም ነው። አስታዋሽ አሳጠን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ ኑሩልን። እናንተውን ዞራችሁ ተንከራታችሁ አያችሁን። ሰው መቼም ቲያውት ነው ሁሉን ነገር የሚረዳው አይደል? እና እግዚአብሔር ይስጥልን።
እንግዲህ መልካም ዓመት በዓል ለሁላችንም፣ ለላኪዎቹም፣ ለላኩልንም፣ ለእናንተም መልካም ዓመት በዓል ይሁንላችሁ። እግዚአብሔር ይስጥልን።
አምላኬን ልባርክ አፌን ከፍታለሁ፣ ለወደደኝ ጌታ ምስጋና ሰዋለሁ፣ ተመስገን እላለሁ። በመከራ ጊዜ ፈጥኖ ደርሶልኛል። ነፍሴ ትገዛለት፣ ፍቅሩ አሸንፎኛል፣ ፍቅሩ አሸንፎኛል።
እንግዲህ ዛሬ ለየት ባለ መልኩ ከምሕረት ደጅ ወጣ ብለን የተወሰኑ አንድ ሁለት ሶስት እናቶችን ቤታቸውን ለማየት መጥተናል። እንግዲህ እንደምታዩት ይህን የመሰለ ቤት ውስጥ ነው የሚኖሩት። ለሚያይና ለሚመለከት ሰው እንግዲህ ብዙ ይናገራል ብዬ አስባለሁ። እኔ ከምናገረው በላይ ሁላችሁም በያላችሁበት እነዚህን ቤተሰቦች ስናግዝ ስንረዳ በጎ ፈቃዳችሁን የሰጣችሁን የሰማይ አምላክ እግዚአብሔር አብዝቶ ይባርካችሁ ማለት እወዳለሁ። ነገር ግን መርዳት እየፈለጋችሁ እንደው ምንድን ነው ሀሳቡ አልገባንም፣ ለምንስ ብላችሁ እንደው ጥያቄ የፈጠረባችሁ ሰዎች ካላችሁ እንግዲህ በእንደዚህ አይነት ቤት ውስጥ እየኖሩ የኑሮው ጫና አለ። እንግዲህ ታማሚም ሰው ይዞ ደግሞ ወጥቶ አለመስራት አለ። እጅግ ጥልቅ በሆነ ችግር ውስጥ ያሉ ናቸውና እነዚህን እናቶች እባካችሁ አሁንም እናግዝ፣ እንርዳ፣ ከጎናችን ቁሙ እንላለን። ደግሞ ወደ ቀጣይ እናቶቻችን ቤት እንሄዳለን። ከኛ ጋር ቆዩ።
አምላኬን ልባርክ አፌን ከፍታለሁ፣ ለወደደኝ ጌታ ምስጋና ሰዋለሁ፣ ተመስገን እላለሁ። በመከራ ጊዜ ፈጥኖ ደርሶልኛል።
እንግዲህ ዛሬ እግዚአብሔር የተባረከ ይሁን። ከቢሮ ወጣ ብለን ቤታቸውን ለመጎብኘት ምን አይነት ሁኔታ ላይ እንዳሉ ለማየት መጥተናል። አብዲን የምታስታውሱ ሰዎች እንግዲህ የተወሰነ ጊዜ እንደውም በፌስቡክም ለቀነው ነበር። ጠፍቶ በጠፋበት ሰዓት መኪና ገጭቶት የተወሰነ በሕክምና ላይ ነበር የቆየው። አሁንም ገና በማገገም ላይ ያለ ልጅ ነው። ዛሬ እንግዲህ እንኳን አደረሰሽ ልንልሽ ነው የመጣ ነው። ከተቋሙ ስለቀረሽ እንኳን አደረሳችሁ እንላለን። እንግዲህ ከምህረት ደጅ ወገኖች ለእናንተ የተላከ የበዓል መዋያ ትንሽ ነገርና እንደገና ደግሞ ከንግአ የልብስ ስፌት ድርጅት ለልጆች ሹራብ መጥቶ ነበር። እሱም እንዳይቀርበት እዚህ ድረስ ይዤ መጥቻለሁ። እነሱን እንግዲህ ከልብ እንድታመሰግኝ ያለሽበትንም ጥቂት ነገር ማውራት እንድትችይ ዛሬ ጋብዝሻለሁ።
በጣም ነው የማመሰግነው። ያው አቢ በመጎዳቱ ምክንያት ከነሱ ተለይቼ ቀርቻለሁና ይሄው አሁን ደግሞ ያው ልጁም ተገኝቶልኝ በጣም ደስ ብሎኛል። በዛን ቀን እያለቀስኩ ነበረ። ፓስተር ራሱ ስታስተላልፍልኝ እውነት ይገኛል ብዬ አላመንኩም ነበር። አላህ የሚወደው ነገር እና በጣም ነው የማመሰግነው። ዱዓችሁ ራሱ በጣም ደርሶኛል። በጣም ከልብ ወላሂ ያኔ በጣም እኔ በጣም አዝኜ ነበረ። አሁን ደስ ብሎኛል። እንዲህ ቢያንስ እኔ በአካል አገኘዋለሁ ሳይሆን እንደ ልብሱን እንኳን ተስፋ ለመቁረጥ ወይ ጫማው ወይ ልብሱ ጅበልቶትም ይሁን በቃ እንደዛ ነበር ያልኩት። አሁን ደግሞ ስለተገኘ አልሐምዱሊላህ ገለታ ይድረሰው። በጣም ነው የማመሰግነው።
የሕክምናው ሂደት ሰውነቱ ላይ ብረት አለ።
አዎ፣ ሰውነቱ ላይ እግሩ ላይ አለው፣ ጉልበቱ ላይ ብረት አለው። ከአመት በኋላ ነው የሚወጣው ብለዋል። ሰውየውም ደግሞ ያው ያሳክመው ነበረ። አሁን ቤተሰብ አደጋ ላይ ቀረ። መንጃ ፈቃዴ እንኳን አንቺን ልረዳ እኔ ራሱ ቤተሰብ አደጋ ላይ ቀረ፣ ፈርሚልኝ አለ። ከዛ እኔ ደግሞ በማግኘቱ ራሱ እንደገና ደግሞ እሱን ባሳከምኩበት 90,000 ብር አውጥቻለሁ እና ፈርሚልኝ አለኝ። እሺ ብዬ ፈረምኩለት። አሁን ከፈረምኩ ወዲህ መጥቶም አያውቅም፣ መጥቶ አያውቅም። አሁን እንግዲህ ጉልበቱ ላይ ብረት አለ። ብቻ እንግዲህ እስኪ ባላህ ጉልበት እኔ ምን እንደሚፈጠር አላውቅም።
ውድ ቤተሰቦቻችን እንግዲህ ዛሬ በዚህ ቤት በመገኘታችን አንዱ ደስታችን ይሄ ብላቴና በህይወት መገኘቱ ነው። እውነት ነው፣ እሷ እንዳለችው ጠፍቶ የነበረበት ጊዜ ታስታውሳላችሁ። የጥምቀተ ባህር ጊዜ ነበር፣ ለከተራ በዋዜማው ነው የጠፋው። ያኔ እንደጠፋ እንግዲህ ለአንድ ወር ይመስለኛል አይደል? አንድ ወር አካባቢ ጠፍቶ ሆስፒታል ነው የተገኘው። እርዳታ እየተደረገለት እግሩ ላይ ስብራት አለ፣ እግሩ ላይ ብረት ገብቶለታል። አሁን እንደ ልቡ ውጪ ወጥቶ እንደ በፊቱ የሚጫወትበት ሁኔታ ላይ አይደለም ያለው። እንግዲህ ይሄንን እንደምታዩት ነው ያለበት ሁኔታ። ልባችሁ የሚራራ ይህንን እያያችሁ ያላችሁ ወገኖች አሁንም ከጎናቸው እንድትሆኑ በአክብሮት እንጠይቃለን። እግዚአብሔር በዓሉን የሰላም፣ የፍቅር፣ የደስታ ያድርግላችሁ። በያላችሁበት ዘመናችሁ የተባረከ ይሁን ማለት እወዳለሁ። እንቀጥላለን ወደ ቀጣዩ ቤት።
አምላኬን ልባርክ አፌን ከፍታለሁ፣ ለበደለኝ ጌታ ምስጋና ሰዋለሁ፣ ተመስገን እላለሁ። በመከራ ጊዜ ፈጥኖ ደርሶልኛል።
ውድ ቤተሰቦቻችን እንግዲህ ዛሬ አሁን በዚህ ሰዓት በቆሼ ነው የምገኘው። ቆሼ አካባቢ ያሉ አንድ እናት ላይ ጋ ሄደን እንኳን አደረሳችሁ መልካም አዲስ ዓመት ይሁንላችሁ ለማለት እየሄድን ነው። አብራችሁን ሁኑ።
ይሁን ምስጋና ድሃ አደጉን አስቧልና የሚያረካ ፈጽሞ ባለም እንደ ኢየሱስ የለም። ሰማይ ዙፋኑ መቀመጫ፣ ምድሩም ለእግሮቹ መረገጫ፣ ስሙ ምንጊዜም የሚረታ ትላንትም ዛሬም ነገም ጌታ የኔ መድን ጌታ።
የሚያደርጉልንን ሁሉ እግዚአብሔር ይመስገን። እናንተ ጋርም ስንውል ጥሩ ፍቅር አለን። ከእናንተ ጋር ጥሩ ፍቅር ነው የምንጫወተው የምንውለው፣ ደስ ብሎን ነው። ሰኞ ሰኞ ሲደርስ በጣም ተደስተን ነው ልጆቻችንም የምንመጣው። እኔ እውነቴን ነው። አሁን አሁን በፊት አቅፌ ነበር እንደዚህ የምመጣው አንድ አመት ሙሉ ማለት ነው። ከዛ እንዲሁ እግዚአብሔር የተመሰገነ ይሁን። አሁን በጀርባ ያዙሮልኛል ልጄም እግዚአብሔር የተመሰገነ ይሁን። ከእናንተ ተተገናኘን ፍቅር አለ፣ ደስታ አለ። እቤት ውለናል። ስንት አመት ሙሉ ቤት ኑረን ነበር። ከዛ እግዚአብሔር የተመሰገነ ይሁን። እናንተ ጋር ስንደርስ ደስተኞች ነን። እግዚአብሔር እናንተን ያቆይልን፣ የሚረዱንንም እግዚአብሔር ያቆይልን። ሁሉን የሚያደርጉልን ነገር እግዚአብሔር ይባርካቸው፣ ሁሉን ነገር እድሜና ጤና ይስጣቸው ብለን እናመሰግናለን። አንቺንም ጨምሮ ከባስተርም ጀምሮ እግዚአብሔር ይስጥልን፣ እናመሰግናለን። እንግዲህ አዲሱን አመት ደግሞ በደስታ በፍቅር ያድርግልን፣ አዲስ አመት ያድርግልን። ደግሞ እንግዲህ ቦታችንም ቤታችንም ታይቶ ሰፋ ያለ ቦታ ከዛም ብናገኝ ደስ ይለናል። ደግሞ የሚያውን ሰዎች የኤልሻዳይ ፕሮግራም ሰፋ ያለ ቦታ ብናገኝ ከወረዳ እስከ መንግስት እስከ ቀበሌ ብናገኝ ደስ ይለናል። አሁን ጠቦን ነው ያለነው። እግዚአብሔር እንግዲህ ብሎ ደግሞ ቢሰጡን ቦታ እሱንም እናመሰግናለን።
እንግዲህ አሁን የምገኘው በማማ ድንቃየው ቤት ነው። እዚህ ቅድም እንደተናገርኩት ቆሼ አካባቢ ነው የሚኖሩት። እኚህ እናት እንግዲህ ምሕረት ደጅ ከጀመረ ጊዜ አብረውን ያሉ፣ በትጋት የሚገኙ፣ ሁልጊዜ የሚባርኩን፣ እግዚአብሔር ይስጣችሁ የሚሉ፣ ምስጋና ካፋቸው የማይጠፋ እናት ናቸው። ስለ እሳቸው እግዚአብሔርን እጅግ አድርጌ አመሰግናለሁ። የእውነት ለመናገር እነሱን ሳይ፣ ደስታቸውን ሳይ የሚሰማኝ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ ሰው እንዴት ደግፎ እግዚአብሔር እንደሚያኖር፣ ተስፋ አድርጎ እግዚአብሔርን ታምኖ መኖር በእነሱ እንኳን ያለው ውበት እጅግ ይደንቀኛል እና እግዚአብሔር አምላክ የተባረከ ይሁን። እንግዲህ ወደዚህ የላኩን ወገኖች አሉ። በያሉበት እግዚአብሔር አምላክ ይባርካቸው ማለት እንወዳለን። ለበዓል የሚሆን ትንሽ ነገር፣ ትንሽ ገንዘብና እንግዲህ ለሕፃናቱ ሁሉ ሹራብ ያለበሱልን የልብስ ስፌት ድርጅት የላከልን አለ፣ ንግአ የሚባል የልብስ ስፌት ድርጅት፣ እነሱንም እጅግ አድርገን እናመሰግናለን። በውጪ ያሉ እነ ትዕግስትን፣ እነ ፍሬን፣ እነ ዮሴፍን እንዲሁም ደግሞ በጸሎት ያገዙንን እና ለምሳውም በዓልን በአግባቡ ማክበር እንድንችል የረዱንን ሁሉ እጅግ አድርገን እናመሰግናለን። እንግዲህ የተላኩትን ስጦታ እኔ አደርሳለሁ። ተመልካቾቻችን መልካም ጊዜ።
አምላኬን ልባርክ አፌን ከፍታለሁ፣ ለበደለኝ ጌታ ምስጋና ሰዋለሁ፣ ተመስገን እላለሁ። በመከራ
እግዚአብሔር አምላክ የተባረከ ይሁን። እንግዲህ ብዙዎች ናቸው፣ አዳርሰን አንችልም። እንደው ቤታቸውን ብንጎበኝ፣ መኖሪያቸውን ማየት ብንችል፣ እያገዟቸው ያሉም ወገኖች ምን አይነት ኑሮ እንደሚኖሩ ማየት ቢችሉ፣ አንድ ሁለት ሰው እንዲሁ እስቲ ለበዓል እንጎብኝ ብለን ነው የወጣነው። እንግዲህ ዛሬ እማማ ድንቃየው ጋር ጨርሰናል። ሌላ ጊዜ ደግሞ እንደ እግዚአብሔር ፈቃድ እግዚአብሔር እድል ሲሰጠን የሌሎችን እናቶች ቤት እናስጎበኛችኋለን። ይሄንን የምታዩ ፕሮግራሙን የምትከታተሉ ለሁላችሁም ለኢትዮጵያውያን እንኳን ለአዲሱ ዓመት ለ2018 ዓመተ ምህረት በሰላም አደረሳችሁ እያልን በዓሉን የደስታ፣ የፍቅር፣ እግዚአብሔርን የምታከብሩበት፣ ለእግዚአብሔር የምትኖሩበት ዘመን ይሁን እያልን እንግዲህ እኔ ዛሬ ያለኝን በእናቶች ቤት ያለኝን ቆይታ እዚህ ላይ አጠናቅቃለሁ። መልካም በዓል ይሁንላችሁ።